ሰላም የዘኩሾ ቤተሰብ ተከታታዮች በሙሉ፣ እንዴት ናችሁ? ሰላም ናችሁ? አማን ናችሁ? እኔ በጣም ደህና ነኝ። ክብሩ ይስፋ ለእናትና ልጁ። ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ ደግሞ ይዤ የመጣሁት ምንድን ነው? እንግዲህ ቤተሰብ የሆናችሁ ሰዎች ያው history ውን ስለምታውቁት አሁን የምነግራችሁ ነገር ለእናንተ አዲስ አይሆንም ማለት ነው። አዲስ የሆናችሁ ሰዎች ደግሞ history ውን ለማወቅ ደግሞ ከመጀመሪያ subscribe አድርጉና ያለውን ቪዲዮ ስታዩት፣ ይህን ቪዲዮ በመጨረሻ ስታዩት ይረዳችኋል፣ ይገባችኋል ብዬ ተስፋ አደርጋለሁ ማለት ነው። በአዲስ ቪዲዮ የመጣሁት ነገር ምንድነው? ዛሬ እንግዲህ በፊት ከነበረኝ ነገር ላይ ዛሬ ነገሮች እንደተበላሹ ምናምን ምናምን ነገር ነግሬያችሁ ነበረ። So አሁን ወደ ስራ ለመፈለግ ልንወጣ ነው ማለት ነው። የሆነች interview አለችኝ፣ አጠር መጠን ያለች interview አለችኝ እና I hope ተስፋ አደርጋለሁ ይሳካል ብዬ ተስፋ አደርጋለሁ። እንግዲህ ቢሳካ ጥሩ ነው። Like ያን ያክል እንትን የምልበት ነገር ውስጥ አይደለም ያለሁት፣ ግን ቢሳካ ጥሩ ነው። ለምንም ነገር ቆንጆ የሆነ ነገር ሲኖራችሁ ምናምን ነገር ጥሩ ነው እና ስራ እንፈልጋለን፣ ስራ እንፈልግ፣ ዛሬ እንወጣለን ማለት ነው። አብራችሁ ትወጣላችሁ ማለት ነው። አብረን ስራ እንፈልጋለን እና ያ ያለው ነገር ይሄ ነው። ባለፈው እንደነገርኳችሁ አዲስ አበባ ልጄን ለማግኘት ከሄድኩ በኋላ ነገሮች እንደተበላሹብኝ ነግሬያችኋለሁ። ስራ ምናምን ነገር ብዙ ነገር lose አድርጌ ነበረ። ለምን በአጋጣሚ ስትሄዱ ወይም ደግሞ without ከ semester ውጪ ሆናችሁ ስትሄዱ፣ በጣም ከ vacation ኣችሁ ውጪ ስትሄዱ ብዙ ነገር lose አድርጋችሁ ነው የምትሄዱት። ምክንያቱም ያለ ፕላን እና ያለ ምናምን እቅድ ነገር ስለምትሄዱ ማለት ነው። እና so ዛሬ እንደ አጋጣሚ አለኝ፣ የራሴ ስራ አለኝ፣ የሆነ እንትን የምሰራው አለኝ። ግን ያ በቂ አይደለም፣ ለመኖርም ሆነ እንትን ለማድረግም በቂ አይደለም። እና የሰው ልጅ ሁሌ የተሻለ ነገር እንፈልጋለን ብዬ ነው የማስበው። የሆነ ነገር ስንይዝ የሆነ ነገር ተጨማሪ ነገር እንፈልጋለን፣ የሆነ ነገር ስንይዝ የሆነ ነገር ተጨማሪ ነገር እንፈልጋለን እና ለዛ ነው። So I hope አገኘዋለሁ ስራውን ብዬ ተስፋ አደርጋለሁ። ያን ያክል interesting አይደለሁም፣ ግን እስቲ እናየዋለን፣ ስራውን እስቲ እናየዋለን። እና ደግሞ ይቺ ነገር ዛሬ ገዝቼ ነበር እና ወደ ከተማ ምናምን ምናምን ስወጣ እሺ አድርጌ በደንብ አድርጌ ለማሳየት እንዲመቸኝ ብዬ ዛሬ ገዝቻት ነበር እና ለዛ ነው ብርቅ ሆናብኝ እንዲህ እንዲህ እያደረኩ የምነካካላችሁ እና እየነካካው ማሳያችሁ ያለሁት። So ሌላ ጊዜ እንደዚህ ብዬ ሳረግላችሁ more የአጭር በደንብ አያሳይም እና አሁን ግን ወደ ከተማ ምናምን ስወጣ ይችን ነገር እንደዚች አድርጌ ለማሳየት እሞክራለሁ ማለት ነው። Yeah፣ ለዛ ነው። So ይሄን ይመስላል እንግዲህ። አብራችሁ ላላችሁ ጓደኞቼ፣ ወዳጅ ዘመዶቼ እጅጉን በጣም አድርጌ አመሰግናለሁ። በ comment ም ሆነ ወይም ደግሞ ደውላችሁ አይዞ ምናምን ምናምን ላላችሁኝ ሰዎች እና አብራችሁኝ ስላላችሁ በጣም እጅግ አድርጌ አመሰግናለሁ። ትናንትና ለአጋጣሚ እራት ልበላ ወጥቼ ነበር ከጓደኞቼ ጋር እና ወይ የሆነ ዝግጅት ነበር እና የጓደኛዬ ልጅ ምናምን ወልዶ እሱን ለመጠየቅ ሄጄ ነበር እና እንደ አጋጣሚ የሆነ ሰው አግኝቶኝ አዎ ሰማሁ ዘኪዬ ምናምን ብሎ እንትን ሲለኝ አልጠበቅኩትም ነበር። እንዴ አንተም ታየኛለህ እንዴ ምናምን ብዬ አልጠበቅኩም። እና ይሄ ቪዲዮ ብዙ ሰዎች ጋር እንዲዳረስ የእናንተ አስተዋጽኦ አለውና በተቻላችሁ መጠን ለአምስት ሰው፣ ለስድስት ሰው፣ ለጓደኞቻችሁ share ብታደርጉልኝ በጣም ደስ ይለኛል ማለት ነው። ከዚህ ከ history በላይ ደግሞ አንዳንድ vlog ኦችን ደግሞ ለማድረግ ብዙ ነገር ስዊድን ሀገር ውስጥ ብዙ ነገር የማሳያችሁ ነገር አለና እነዛን ነገሮች አብራችሁ ለማየት፣ አብራችሁ ለመጎብኘት Subscribe እና like የግድ ያስፈልገኛል። የእናንተን ማበረታቻ የግድ ያስፈልገኛል እና subscribe እና like ብታደርጉኝ ብዬ አስባለሁ ማለት ነው። በቃ ያለው ነገር ይሄ ነው። እንግዲህ ቪዲዮውን ከለቀኩላችሁ ስራው ተሳክቷል ማለት ነው። ቪዲዮውን ካለቀኩላችሁ ደግሞ ስራው አልተሳካም ማለት ነው። በዛ እንያዘውና ቪዲዮውን እለቅላችኋለሁ ብዬ አስባለሁ። ለምን የሆነ interview ስታወሩ የሆነ ተስፋ ጭላንጭል ነገር የምታዩት ነገር አለ አይደል? ይሄ ይሆናል ምናምን ብላችሁ የምትሉት ነገር እንደዛ ነገር ነው የተረዳሁትና ይሆናል ብዬ ተስፋ አደርጋለሁ። ለማንኛውም ብዙ ወሬ አላብዛባችሁ። Subscribe፣ like፣ share ያላችሁን አስተያየት እንትን በሉልኝ። በጸሎታችሁ አስቡኝና ስራው እንዲሳካልኝ የህይወቴን አንድ መንገድ ትንሽ እንድጓዝ ያበረታተኛል ብዬ አስባለሁ። አንድ ወይ ትናንትና ያገኘሁት ልጅ በቃ በጣም ደንግጦ ነበር። የሆነ የምሞት ነበር የመሰለው ልበል ወይ በቃ የሆነ ነገር መሆን ነበር የመሰለው ልበል። በጣም እንደዚህ ስላየሁህ በጣም ደስ ብሎኛል አለኝ። እንዴት ስለው አይ በቃ እንደዚህ ስላየው ደስ ብሎኛል፣ ምንም ማብራራት አይጠበቅበትም፣ ግን እንደዚህ ስላየው በጣም ደስ ብሎኛል አለኝ። So ያ ማለት ምንድን ነው? ብዙ ሰዎች እንዴ ልበላችሁ፣ በቃ በፍቅር ብዙ ሰዎች የሚጎዱ ሰዎች አሉ። እግዚአብሔር ይመስገን ያው ውስጤ ቢጎዳም ውስጤ እንትን ቢልም ግን አለው ያው እንኳን ፍቅረኞቻችንን አይደለም እናትና አባቶቻችንም ሞተው ቀብረናቸዋል። ገባችሁ? አሁን ብቸኛ ነን፣ like እግዚአብሔር እና ፈጣሪ ብቻ ነን፣ ሌላ ማንም የለንም። እና እነዛን እንኳን ቤተሰቦች ወንድም እህቶቻችንን ወይ ቤተሰቦቻችንን ራሱ ቀብረን አሁን በህይወት አለን እና ምክንያቱም እግዚአብሔር የኛ መኖር ስለሚፈልገው ነው። እግዚአብሔር ደግሞ የእነሱን ህይወት ወደ እነሱ ጋር ወደ እሱ ጋር ሊወስድ ስለፈለገ ነው ብዬ ነው የማስበው። እና እግዚአብሔር ይመስገን ደስተኛ ነኝ። ወደፊትም ደስተኛ ሆናለሁ። ማንም ከደስታዬ ሊያስቆመኝ አይችልም። ማንም እንትን ሊያደርገኝ አይችልም። እና ለማንኛውም ብዙ ወሬ እንትን አልበልባችሁ። Subscribe፣ like፣ share አድርጉልኝና በአዲስ ቪዲዮ ደግሞ ተመልሰን እንመጣለን ማለት ነው። ይመቻችሁ። ቪዲዮን አይታችሁ ትመለሳላችሁ ማለት ነው። ይኸው ጓደኞቼ እዚህ ጋር በራችንን ቆልፈን ወጣን። ከዛ ደግሞ መኪና ታክሲ እየጠበቀን ስለነበረ ታክሳችን ጋር እየሮጥን እንሄዳለን። ከዛን እዚህ ጋር መኪና ውስጥ ከገባን በኋላ በዛውም ሰፈራችን እያያችሁት ማለት ነው። ሰፈራችን ይመስላል። እዛን እዚህ ጋር ደግሞ look at me now ትላለህ። አሪፍ weather ስለነበረ በቃ ፏፈሽ ስለነበረ የሄድነው ማለት ነው። አሁን እኔ ካለሁበት ቦታ ወደ 15 ደቂቃ ምናምን በመኪና ይፈጃል እና 15 ደቂቃ ምናምን ነገር office ኣቸው ማለት ነው። ታዩታላችሁ ወደ በኋላ አካባቢ ላይ። በጣም እዚህ ጋር ፀሐያችን እየሞቅን ሙዚቃችን እየሰማን እየሄድን ነው ማለት ነው። በዛውም ሰፈራችን ይውልን ማለት ነው። በዚሁ አጋጣሚ subscribe፣ like፣ share ብታደርጉልኝ ለእኔ በጣም ያበረታታኛል። አንድ ሰውም ካያችሁት ራሱ፣ አንድ ሰው ካየው ራሱ እናንተ አንድ ሰው like ካረጋችሁ ማለት ለእኔ በጣም ትልቅ ነገር ነው። አምስት ሰው ካየው ደግሞ ይህን ቪዲዮ አምስት ሰው like ያደረገ ማለት በጣም ትልቅ ነገር ነው እና ባትሰስቱበት ጥሩ ነው። Like ብታደርጉልኝ፣ subscribe ብታደርጉ በጣም ደስ ይለኛል ማለት ነው። እዚህ ጋር interview የማደርግበት ቦታ ደረስኩ ማለት ነው። ከዛን ወደ ውስጥ እንገባለን። ከዛን ውስጥ ይሄን ይመስላል እንግዲህ ሙሉ outfit ኤን የሚባለው። እዚህ ጋር ትናንሽ ስለ ስራው አይነት መረጃ ምናምን ነገር እየሰጡን ነበረ። ቢሮአቸው በጣም ያምራል። Coffee ምናምን ብዙ ነገር አላቸው። የሌለው ነገር የለም። እዚህ ጋር ልብስና ምናምን ነገር፣ ጫማ፣ ልብስ ምናምን ቤት ስገባ በደንብ አሳያችሁ። Interview ካረኩ በኋላ ብዙ ወረቀቶችን ይዤ መጥቻለሁ እና ደግሞ በጣም ደስ የሚለው ነገር ስራዬን ተፈራርሜያለሁ ማለት ነው። እና ደግሞ እቃ እንዲሁም material ምናምን ነገር፣ ልብሶች፣ ጫማዎች ምናምን ነገር ተሰጥቶኛል። እነዛን ነገር አሳያችኋለሁ ማለት ነው። ምን አይነት ስራ ነው እስቲ እናየዋለን። ዘላንዶ እኔ ሰርቼ አላውቅም ከዚህ በፊት፣ ግን ድሮ ከዚህ በፊት የሆነ የመጠጥ ፋብሪካ ውስጥ ሰራ ነበር እና ከእሱ አጠገብ ነው። ልክ በ GPS ምናምን ነገር አድራሻውን ሳየው ከዛ አጠገብ ነው ያለው እና ድሮ የምሰራበት ቦታ ነው መሆኑ በጣም ደስ አለኝ እና like የድሮ ጓደኞችን አገኛቸዋለሁ፣ አብረው የሚሰሩ ሰዎችን አገኛቸዋለሁ ምናምን ምናምን ነገር እና ያ ብቻ በጣም interesting ሆኛለሁ እና ላሳያችሁ የተሰጠኝ እና ደግሞ ነገ ነው ስራ የምጀምረው። ነገ ስራ ጀምራለሁ ማለት ነው። ስራ ቦታውንም ሲሄድም ደግሞ ያለውን ነገር በደንብ አድርጌ አሳያችኋለሁ ማለት ነው። አሁን የተሰጠኝን እቃ ላሳያችሁ። ይሄ እዚህ ጋር እንደምታዩት ያው ቀበቶ፣ ከዛ ደግሞ ሹራብ፣ የእንትናቸው ሎጎ አለ። አሪፍ አሪፍ ሹራብ ናት። ብርድ ሲመጣ ምናምን ማለት ነው። ከዛ ደግሞ አንድ ሰማያዊ ነው አረንጓዴ አረው ነው፣ comment ላይ ጻፉልኝ። እና ደግሞ ጥቁር ቲሸርት፣ ያ ሁለቱንም አማርጬ እንዳደርግ ብለው መሰለኝ የሰጡኝ። ከዛ ደግሞ አንድ ሱሪ እንደምታዩት፣ ከዛ እዚህ ጋር ሎጓቸው አሉ። እዚህ ሀገር ያላችሁ ሰዎች apply ብታደርጉ በጣም interesting የሆነ company ነው። እነዚህ ናቸው በብዙ ቦታ የሚልኩት፣ እንደ አማዞን፣ እንደ ምናምን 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 አይነቶች፣ እንደ ዘላንዶ ምናምን አይነቶች ያከፋፍላሉ እና ሰዎችም ማለት ነው። ልክ እንደ ደላላ ማለት ነው እንግዲህ የሚባለው፣ አላውቅም። Comment ላይ ጻፉልኝ። ይህን ይመስላል ሱሪ። ከዛ ደግሞ ጫማ ተመልከቱ። አባቴ ይታያችኋል። ይሄኛው ውስጡ እንትን ነው፣ ምንድን ነው፣ ብረት ነው። በጣም ብረት ነው እና ያው ብረት ነው ጫማው። በጣም በጣም በቃ ኃይለኛ ብረት ነው። Like ምንም ነገር እንዲህ ሲወድቅባችሁ እንዳትመቱ ማለት ነው እና በጣም important ነው ማለት ነው እላችኋለሁ። ጫማ በዚህ የታሸገው። ከዛ በኋላ ይሄን ይመስላል። ያለውን ነገር ደግሞ ከስራ በኋላ ደግሞ አንዳንድ ነገሮችን ደግሞ እናወራለን ማለት ነው። እንግዲህ አሁን ያለው ነገር ይሄን ይመስላል። እንደገና ደግሞ ተመልሰን ደግሞ እንገናኛለን ወደ ስራ ሲሄድ ምናምን ነገር። ቆዩ። ለማንኛውም ይመቻችሁ። Peace out። እና ይህን ይመስላል ጓደኞች። አሁን ደግሞ ላሳያችሁ የምፈልገው ነገር እየሄድን ነው ማለት ነው። ይኸውላችሁ ከስራ ወጥተን፣ ይሄ ማለት ድሮ እኔ በምሰራበት መጠጥ ፋብሪካ የምሰራበት ፋብሪካ ውስጥ ነው። ይሄ መጠጥ ፋብሪካ ነው እና ድሮ ላይ የነበረው ፋብሪካ ይሄ ብቻ ነበር። አሁን ላይ ያሉትን ፋብሪካዎች ይዩት። በስመ አብ፣ እኔ በምሰራበት ወቅት ላይ የነበረው ፋብሪካ አሁን ላይ በዙሪያው ወደ ኧረ በስመ አብ በጣም ብዙ አለና በጣም interesting ያደረገ ይሄ ነገር ወደዛ ቦታ ሄጄ ስለማላቅ ከስራ በኋላ በቃ የሌለ ፋብሪካ የለምና amazing ሆኛለሁ ማለት ነው። በድጋሚ subscribe፣ like፣ share አድርጉልን ማለት ነው። እኔ ወደ ቤት እየደረስኩ ነው፣ ወደ ቤት እየገባሁ ነው። መልካም ጊዜ ይሁንላችሁ።